ምሽቱ ለመድፈኞቹ አርሰናሎች በዘንድሮ የ2024/25 የአውሮፓ ሻምፒዮንስ ሊግ የመጀመሪያ ድላቸውን ያስመዘገቡበት፣ በአንጻሩ ደግሞ ለፈረንሳዩ ክለብ ፓሪሰን ዠርማ የውድድር ዓመቱ የመጀመሪያ ሽንፈታቸውን ያስተናገዱበት ጨዋታ ነበር። መድፈኞቹ አርሰናሎች በመጀመሪያው አጋማሽ በጥሩ የማጥቃት ቅርጽ ወደ ሜዳ ገብተው ሁለት ግቦችን ያስቆጠሩ ሲሆን፣ በሁለተኛው አጋማሽ ግን ከባለፈው የሌስተር ሲቲ ስህተታቸው የተማሩ በሚመስል መልኩ በጥሩ መከላከል ጨዋታውን ተቆጣጥረው 2-0 በሆነ ውጤት አሸንፈው ወጥተዋል። አርሰናል 2፣ ፓሪሰን ዠርማ 0። ይህንን የአውሮፓ ሻምፒዮንስ ሊግ ጨዋታ በተወሰነ መንገድ እንመለከተዋለን። ሰላም አድማጮች፣ እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። አራዳ ሜዳ official የዩቲዩብ ገጻችን ላይ ትገኛላችሁ። የዩቲዩብ ገጻችንን subscribe እና like እያደረጋችሁ የተለያዩ መሰናዶዎችና ፕሮግራሞችን እንድታደምጡና እንድትከታተሉ ውድ ቤተሰቦቻችንን በአክብሮት እንጋብዛለን። የአርሰናልና የፓሪሰን ዠርማ የአውሮፓ ሻምፒዮንስ ሊግ ጨዋታ እንዴት ተመለከታችሁት? የመድፈኞቹ አርሰናሎች የመጀመሪያው አጋማሽ ጥሩ የማጥቃት እንቅስቃሴ እንዲሁም ደግሞ በጨዋታው ላይ መድፈኞቹ በሁለተኛው አጋማሽ በጥሩ መንገድ የተከላከሉበትን መንገድ አይተናል። ሌላም ጉዳዮችን እንመልከት ብለን ካልን ሚኬል ሜሪኖ በዛሬው ጨዋታ ላይ ለመጀመሪያ ጊዜ የአርሰናል መለያ ከጉዳት መልስ ተቀይሮ በመግባት ማድረግ የቻለበትም ጨዋታ ነበር። እንዲሁም ደግሞ ዩሪየን ቲምበር ተቀይሮ የወጣበትም ሁኔታ ነበር። ለምንድን ነው ተቀይሮ የወጣው? ጉዳት ነው ወይስ ደግሞ tactical ጉዳይ? ይሄንንም እንደዚሁ የምንመለከተው ይሆናል። አርሰናል ከፓሪሰን ዠርማ የዛሬውን ጨዋታ ሲያከናውኑ በተለይም በብዙ መንገድ የሚተረጎም ጨዋታ ሆኖ ነበረ። ምክንያቱም ሚኬል አርቴታ ከዚህ ቀደም ለፓሪሰን ዠርማ ተጫውቶ ማሳለፍ የቻለ ተጫዋች እንደነበር ይታወሳል። ከነ ዤዢ ኦኮቻ፣ ሮናልዲኒዮ ጎቾ ከመሳሰሉ ተጫዋቾች ጋር አብሮ ተጫውቶ ያሳለፈ ሰው ነበር በፓሪሱ ክለብ። ይህ ብቻም አይደለም። ፓሪሰን ዠርማዎች ያለፉትን አራት ጨዋታዎች አርሰናልን ማሸነፍ አልቻሉም። ስለዚህ ዛሬ እንዴት ባለ መንገድ ይህንን ታሪክ ሊቀለብሱት ይችላሉ? ሌላኛው በጉጉት ሲጠበቅ የነበረ ርዕሰ ጉዳይ ነበር። ሌላው ደግሞ በዛሬው ጨዋታ ላይ በተለይም ደግሞ October 1 የመድፈኞቹ አሰልጣኝ በተለይም ያለፉትን ረጅም ዓመታት በአሰልጣኝነት የሚታወቁት፣ ለ22 ዓመታት መድፈኞቹን በማሰልጠናቸው የሚታወቁት አርሰን ቬንገር በ1996 ልክ በዛሬዋ ቀን ነበረ አርሰናልን የተቀላቀሉት። 22 ዓመታትን በአርሰናል ቤት ቆይተው ሶስት የእንግሊዝ ፕሪምየር ሊግ፣ ሰባት የኤፍኤ ካፕ እና እንዲሁም የኮሚኒቲ ሺልድ ዋንጫን ሰባት ጊዜ ማሸነፍ ችለዋል። በተጨማሪነትም ደግሞ የአይበገሬው የአርሰናል ቡድን መሪ ነበሩ። እሳቸው እንግዲህ በ1996 ልክ በዛሬዋ ቀን ነበረ አርሰናልን የተቀላቀሉ የነበሩት። ስለዚህ በስታዲየም ውስጥ የነበሩ የአርሰናል ደጋፊዎች "There is one አርሰን ቬንገር" እያሉ የቀድሞ አሰልጣኛቸውን ያስታወሱበትም ጊዜ ነበር። ለማንኛውም ጨዋታው በእንደዚህ አይነት ድባቦች ነበረ እንግዲህ ይጀምራል ወይም ደግሞ የተጀመረ የነበረው። በዛሬው ጨዋታ ላይ መድፈኞቹ አርሰናሎች ከባለፈው ከአሸናፊ ስብስባቸው የቀየሩት አንድም ተጫዋች የለም። ሌስተር ሲቲን ካሸነፉበት የጨዋታ መርሃ ግብር ዳቪድ ራያ በግብ ጠባቂ ቦታ ላይ የተሰለፈ ግብ ጠባቂ ነው። ካላፊዮሪ፣ ጋብሪኤል ማጋሌሽ፣ ሳሊባ፣ ዩሪየን ቲምበር በተከላካይ መስመር ላይ ተሰልፈዋል። ቶማስ ፓርቴና ዴክላን ራይስ የተከላካይ አማካይ ቦታ ላይ ሲሰለፉ፣ ሊያንድሮ ትሮሳር፣ ጋብሪኤል ማርቲኔሊ እና ቡካዮ ሳካ ከፊት ለፊታቸው ካይ ሃቨርትዝን አሰልፈው ነበር ወደ ሜዳ የገቡት። 4-2-3-1 አሰላለፍ ይዞ ሚኬል አርቴታ ገብቷል። ከባለፈው የቀየረው አንድም ተጫዋች የለም። ቡካዮ ሳካን የቡድኑ አምበል አድርጎ ወደ ሜዳ ገብቷል። በአንጻሩ የፓሪሰን ዠርሞ አሰልጣኝ ሉዊስ ኤንሪኬ በግብ ጠባቂ ቦታ ላይ አንጋፋውን ግብ ጠባቂ ዣን ሉጂ ዶናሩማን ማሰለፍ ችሏል። በተከላካይ መስመር ላይ ሀኪሚ፣ ማርኪኒዮስ እንዲሁም ደግሞ ፓቾ እና ኑኖ ሜንዴዝን ማሰለፍ የቻሉበት የጨዋታ ምሽትም እንደነበረም ጭምር አይተናል። ከዛ ውጭ ደግሞ አማካይ መስመር ላይ ያሉ ተጫዋቾችን ስንመለከት በአማካይ መስመር ላይ ዡአኦ ኔቬስ፣ ቪቲኒሃ እና ዛይሪ ኤምሬ ተሰልፈዋል። ከፊት ባርኮላ፣ ካንጊሊ እና ዶኤይን ነበረ በዛሬው ጨዋታ ላይ ያሰለፉት። በ4-3-3 አቀራረብ ወደ ሜዳ ለመግባት አሰልጣኙ ሙከራ አድርገዋል። በጨዋታው በተለይም በመጀመሪያዎቹ ደቂቃዎች አርሰናሎች ጥሩ የሚባል የማጥቃት እንቅስቃሴን ለማሳየት ሙከራ ሲያደርጉ ነበር። ወደፊት በጣም ፕረስ እያደረጉ ሲያጠቁ ተመልክተናቸዋል። በዚህም መነሻነት በጨዋታው በተለይም 20ኛው ደቂቃ ላይ ሊያንድሮ ትሮሳር ከመሀል ሜዳ ጀምሮ በአስደናቂ ሁኔታ ወደ ፓሪስ ሰን ዠርማ የግብ ክልል ይዞ የገባው ኳስ በረጅሙ አሻገረው። እሱ ያሻገረው ኳስ ካይ ሃቨርትዝ ግብ ጠባቂውም ጥሩ timing አላሳየም። ዶናሩማ ኳሷን punch ለማድረግ ነበር የወጣው። ነገር ግን ካይ ሃቨርትዝ ቀድሞ ኳሷን በግንባሩ በመግጨቱ ምክንያት የመጀመሪያውን ጎል አርሰናሎች ሊያስቆጥሩ ችለዋል ማለት ነው። በተለይ የዣን ሉጂ ዶናሩማ timing ኡ ትክክል አልነበረም የወጣበት ሰዓት። ሌላው ደግሞ የተከላካይ መስመር ተጫዋቾቹ በአግባቡ ካይ ሃቨርትዝን ሊቆጣጠሩት አልቻሉም። በዚህም ምክንያት አርሰናሎች የመጀመሪያውን ግብ በዛ ደቂቃ ላይ ማግኘት ችለዋል ማለት ነው። ይሄ ግብ ሲቆጠር ኦፍሳይድ ነው የሚል አይነት ጥያቄን ፓሪሰን ዠርማዎች ሲያቀርቡ ነበር። ግን ካይ ሃቨርትዝ timing ኡን ጠብቆ ነው የወጣው ወደ penalty box ውስጥም ገብቶ ሲጠብቅ የነበረው፣ እንዲሁም ደግሞ ኳሷንም ዘሎ ያስቆጠረበት መንገድ። ስለዚህ ምንም ኦፍሳይድ የሚያስብል ነገር አልነበረም። የመጀመሪያውን ግብ አርሰናሎች ማስቆጠር ችሏል። በባለፈው ሁለቱ ቡድኖች ጨዋታቸውን ሲያከናውኑ ፓሪሰን ዠርማዎች ዢሮናን 1-0 በሆነ ውጤት አሸንፈው ነበር የመጡት። እሱንም ጋዛኒጋ የዢሮናው ግብ ጠባቂ በራሱ ግብ ላይ ያስቆጠራት ግብ ናት። አርሰናል ደግሞ ወደ ቤርጋሞ አቅንቶ ከአታላንታ ጋር ጨዋታውን ማጠናቀቅ የቻለው 0-0 ነበር። ስለዚህ የዛሬው ጨዋታ ለመድፈኞቹ ግብ የሚያስቆጥሩበት፣ የሚያሸንፉበት ጨዋታ፣ must win የሚባል አይነት game ስለሆነ ለማሸነፍ የነበራቸውን ትጋት ከመጀመሪያዎቹ ደቂቃዎች ጀምሮ አሳይተዋል። ፓሪሰን ዠርማዎች ግን በተለይም በዢሮናው ጨዋታ ላይም ያው own goal ወይም ደግሞ በራስ ላይ የተቆጠረ ግብ ነው ማስቆጠር እየቻሉት። 81 ሙከራዎችን አድርገዋል። ባርሰሎናን በኤፕሪል ወር በግማሽ በሩብ ፍጻሜው ካሸነፉበት ጊዜ አንስቶ 81 ሙከራዎችን አድርገው ኳስና መረብን ለማገናኘት ግን በጣም የተቸገሩበትን ሁኔታ ተመልክተናልና ዛሬም ያ ነገር ተጠናክሮ የቀጠለበት ጨዋታ ነበር። ሌላኛው የካይ ሃቨርትዝ ጉዳይ ነው። ካይ ሃቨርትዝ በተለይም አሁን አሁን በአርሰናል አይነኬ ከሚባሉ ተጫዋቾች መካከል ከቀዳሚዎቹ ተርታ የሚሰለፈው ተጫዋች ሆኗል። ካይ ሃቨርትዝ በ11 ጨዋታዎች ማለትም ለ713 ደቂቃዎች ግቦችን ማስቆጠር አልቻለም ነበር በኤምሬትስ ስታዲየም። እንግዲህ ይህንን እነዚህን ሁሉ ደቂቃዎችና ጨዋታዎች ካለፈ በኋላ ነው በኤምሬትስ ግብ ማስቆጠር የቻለው። ይሄ የተቆጠረው ግብ ደግሞ ተጫዋቹ አሁንም ለአርሰናል የአጥቂ መስመር እኔ አለሁ የሚል የሚመስል አይነት እንቅስቃሴውን ማሳየት ችሏል። ተጫዋቹ እንግዲህ በጥሩ መንገድ ነው ኳሱን ያገኘው። በአስገራሚ ሁኔታ በግንባር ገጭቶ ኳሷን ማስቆጠር ችሏል። አሁን በባለፈው ክረምት ብዙ ጥያቄዎች ሲነሱ ነበር። አርሰናሎች ለምንድን ነው አጥቂ የማያስፈርሙት? በነ ካይ ሃቨርትዝ፣ በነ ጋብርኤል ሄሱስ፣ በነ ኒኬታ ሊዛለቁ ነው ወይ የሚሉ ነገሮች ሲነሱ ነበር። ኤዲ ኒኬታ ወደ ክሪስታል ፓላስ ተሸኘ። በዛ ቡድን ውስጥ የቀሩት pure የሚባሉ አጥቂዎች ጋብርኤል ሄሱስ እና እንዲሁም ደግሞ በሐሰተኛ 9 ቁጥር ቦታ ሊጫወት የሚችለው ካይ ሃቨርትዝ ብቻ ነበሩ እና ብዙ ጥያቄዎች ሲነሱ ነበር። ካይ ሃቨርትዝ ግን ሜዳ ላይ በገባበት ጊዜ ሁሉ በታታሪነት የሚጫወት እና ሜዳ ላይ የሚያሳየውም እንቅስቃሴ እጅግ አስገራሚ ሆኖ ተመልክተነዋል። ካይ ሃቨርትዝ 14 ግቦችና እንዲሁ ደግሞ 7 assist ኦችን ማስመዝገብ ችሏል። ከባለፈው ዓመት የካቲት ወር አንስቶ እስከ እዚህኛው የጥቅምት ወር የመጀመሪያ ጨዋታ ድረስ ባከናወናቸው ጨዋታዎች 14 ግቦችና 7 ለግብ የሆኑ ኳሶችን በማስመዝገብ ወይም በማቀበል አስገራሚ ጊዜን እያሳየ ነው። አሁን የሙሉ ጊዜ አጥቂ አድርጎታል ሚኬል አርቴታ። ለዛም ነው ሊያንድሮ ትሮሳርን መሀል ሜዳ ላይ እንዲጫወት እያደረገው የሚገኘው። በሻምፒዮንስ ሊጉ እንግዲህ ጥሩ ጊዜን እያሳለፈ ነው የሚገኘው። በባለፈውም ዓመት አርሰናል እዚሁ ሜዳ ላይ ሎንስን 6-0 ሲያሸንፍ ቆንጆ ጎል ማስቆጠር ችሎ ነበር።
ዛሬም ደግሞ በውድድር ዓመቱ በአውሮፓ ሻምፒዮንስ ሊግ የመጀመሪያ ግቡን ማስቆጠር ችሏል። ካይ ሃቨርትዝ በውድድር ዓመቱ እንግዲህ አምስት የሚጠጉ ግቦችን ያስቆጠረበትንም ቁጥር ማስመዝገብ ችሏል። ከዚህ ቀደም በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ ከፕሪሚየር ሊጉ በተጨማሪ በባለፈው በሳምንቱ አጋማሽ ካራባኦ ካፕ ላይ ግብ አስቆጥሮ ነበር። አሁን ደግሞ ካይ ሃቨርትዝ በአውሮፓ ሻምፒዮንስ ሊግ ላይ ግብ አስቆጥሯል እና በሶስት የተለያዩ ውድድሮች ላይ አምስተኛ ግቡን ዛሬ ማስቆጠር ችሏል። ስለዚህ ካይ ሃቨርትዝ ዛሬ ለአርሰናል ጥሩ ጎን ነበር። የጨዋታው man of the match ወይም ደግሞ ኮከብ ተብሎም ተመርጧል። ይህ ጀርመናዊው የፊት መስመር ተጫዋች። ሌላኛው በዚህ ጨዋታ ላይ መነሳት ካለባቸው ርዕሰ ጉዳዮች ውስጥ የአርሰናል የቆሙ ኳሶችን የአጠቃቀም ጉዳይ ነው። መድፈኞቹ አርሰናሎች አሁንም ዛሬ ሁለተኛውን ግብ ሲያስቆጥሩ በቆመ ኳስ የተቆጠረ ግብ ነው። በቀኝ መስመር አቅጣጫ ላይ አርሰናሎች የቅጣት ምት አግኝተው ነበር። ቡካዮ ሳካ ኳሷን ወደ ግብ ሲመታት ማርቲኔሊ ኳሷን ለመንካት ሞክሮ ነበር፣ አልተሳካለትም። እንዲሁም ደግሞ ቶማስ ፓርቴም ኳሷን ለመንካት ሞክሮ ነበር፣ አልተሳካለትም። እንደውም ካሜራው ወደ ቶማስ ፓርቴ ስለነበር የዞረው ቶማስ ፓርቴ ግቧን ያስቆጠራት ይመስል ነበር። ግን በስታዲየም ውስጥ በድምፅ ማጉያ ቡካዮ ሳካ ግብ እንዳስቆጠረ ሲነገር ነበር። በ replay ወይም ደግሞ በመልሶ እይታም ስትመለከቱት ሁለቱም ተጫዋቾች ማርቲኔሊም ፓርቴም ኳሱን አልነኩትም። Set piece አሁንም አርሰናል እየተጠቀመበት ያለው የጎል ምንጭ መሆኑን አሳይቷል ማለት ነው። ይሄ wide free kick ወይም ደግሞ በጣም ወደ ቀኙ መስመር የወጣ የቅጣት ምት ነበረ አርሰናሎች ያገኙት፣ ይህንን ተጠቅመውበታል። በ2024/25 የውድድር ዘመን አርሰናሎች ስድስተኛ የቆመ ኳስ ግባቸውን ማስቆጠር የቻሉበት ነው። ከዚህ ቀደም በዚህ የውድድር ዓመት አርሰናሎች 12 ግቦችን ማስቆጠር ችሏል። ይሄን ያልኳችሁ 12 በሁሉም ውድድሮች ላይ ነው። በካራባኦ ካፕም፣ በእንግሊዝ ፕሪሚየር ሊግም እንዲሁም በዚህ በአውሮፓ ሻምፒዮንስ ሊግ ላይ በአጠቃላይ በሶስቱ ውድድሮች 12 ግቦችን አስቆጥሯል። ከነዚህ ከተቆጠሩት 12 ግቦች ስድስቱን ያስቆጠሩት አርሰናሎች በቆሙ ኳሶች ነው በዘጠኝ ጨዋታዎች። ስለዚህ ከ12 ስድስት ማለት almost አርሰናል ግማሹን ያስቆጠረው በቆመ ኳስ ነው ማለት ነው። እና አሁንም ተከላካዮች ወይም ደግሞ አርሰናልን የሚገጥሙ ቡድኖች የቆመ ኳስን የአርሰናልን ጥበብ ሊያቆሙ አልቻሉም። በጣም የተቸገሩበት ነገር እንደሆነ እየተመለከትን እንገኛለን። በጣም ትልልቅ በሚባሉ ጨዋታዎች ላይ አርሰናል የቆሙ ኳሶችን በአግባቡ እየተጠቀሙ ይገኛሉ። አርሰናል ቶተናምን በገጠመበት ጨዋታ ያሸነፈበት ቁልፉ ነገር የቆመ ኳስ ነበር። ማንቸስተር ሲቲ ጋር 2 አቻ በተለያዩበት ጨዋታ ጋብሪኤል ማጋሌሽ በግንባር ገጭቶ ያስቆጠራትን ግብ ተመልክተናል። እንዲሁም ደግሞ ሌላም እናንሳ ብለን ደግሞ ካልን በባለፈው አርሰናል ጨዋታውን ባሸነፈበት ጊዜ ሌስተር ሲቲን ሶስተኛዋ ጎል ስትቆጠር ከማዕዘን ምት ቡካዮ ሳካ ያሻገረው ኳስ ነበር። ስለዚህ አሁንም እየቀጠሉ ያሉት የአርሰናል ተጋጣሚዎች የአርሰናልን የቆመ ኳስ ለማቆም በጣም እየተቸገሩ እንደሆነና ከአቅማቸው በላይ እየሆነ እንዳለ የሚያሳዩ እንቅስቃሴዎችን ነው እያየን ያለ ነው። ዣን ሉዊ ዶናሩማ ምንም ሊያደርገው አልቻለም ነበረ። ኳሱ በቡካዮ ሳካ በተመታበት ጊዜ ምንም ሊያደርገው አልቻለም ነበረ እና ያንን አይነት እንቅስቃሴ ነው እየተመለከትነው። ውድ አድማጮች፣ ቡካዮ ሳካ ዛሬ ሪከርድ መያዝ የቻለበትም እንቅስቃሴ ነው። እንግዲህ ቡካዮ ሳካ የእድል ነገር ሆኖ ክለቡን ወክሎ በአውሮፓ ሻምፒዮንስ ሊግ እየተሳተፈ የሚገኘው ዘንድሮ ለሁለተኛ ጊዜው ነው። ከዚህ ቀደም በምንም የአውሮፓ መድረክ ያልተሳተፈበት ጊዜ ነበር። ከዛ ውጭ ደግሞ በዩሮፓ ሊግ እንዲሁም ደግሞ ከዩሮፓ ሊግ በተጨማሪ ዘንድሮ ለመጀመሪያ ጊዜ በዚህ በአውሮፓ ሻምፒዮንስ ሊግ ውድድር ላይ አምና ተካፍሏል። አሁን ደግሞ ለሁለተኛ ጊዜ በዚህ በአውሮፓ ሻምፒዮንስ ሊግ ውድድር ላይ እየተካፈለ ይገኛል። ቡካዮ ሳካ ታዲያ በዚህ በአውሮፓ ሻምፒዮንስ ሊግ career ኡ ላይ ዛሬ ሌላ አዲስ ሪከርድ የያዘበት ቀንም ሆኖ አልፎለታል። ለቡካዮ ሳካ ምን አይነት ሪከርድን ያስመዘገበው ብለን ካልን በስድስት በኤምሬትስ ስታዲየም ባደረጋቸው የአውሮፓ ሻምፒዮንስ ሊግ ጨዋታዎች ላይ አምስት ግቦችን ሲያስቆጥር ሶስት ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል ቡካዮ ሳካ። ስለዚህ በአውሮፓ ሻምፒዮንስ ሊጉ ላይ ቆንጆ ግስጋሴን እያሳለፈ ይገኛል። በስድስት ጨዋታዎች አምስት ግብና ሶስት assist ኦችን ማስመዝገብ ችሏል። ቡካዮ ሳካ በሁለት የአውሮፓ ሻምፒዮንስ ሊጎች ላይ ነው እነዚህን ቁጥሮች እያስመዘገበ የሚገኘው።
ይሄኛው አስገራሚው ጉዳይ ነው። ሌላ ደግሞ መመልከት የሚጠበቅብን የዩሪየን ቲምበርን የዛሬውን ምሽት ብቃቱን ነው። ዩሪየን ቲምበር በባለፈው ዓመት በ ACL ጉዳት ሲሰቃይ የነበረ ወይም የጅማት መበጠስ አጋጥሞት ከጨዋታዎች ውጭ የነበረ ተጫዋች ነበረ። አርሰናሎች ዘንድሮ ታዲያ ተጫዋቹ ከመጣ በኋላ እንዴት እንደሆነ በሚያስደነግጥና በሚያስገርም መልኩ ዩሪየን ቲምበር እጅን በአፍ የሚያስጭን ብቃቱን እያሳየ ይገኛል። አርሰናሎች በመጀመሪያው አጋማሽ ሁለት ግቦችንም ሲያስቆጥሩ ከዛ ውጪ በመስመር ማጥቃት በኩል በተለይ የፓሪሰን ዠርማው የፊት መስመር ተጫዋች ብራድሊ ባርኮላ በጣም ጥሩ እንቅስቃሴን ለማሳየት ሲሞክር ነበር። ግን ዛሬ ከዩሪየን ቲምበር ሊያመልጥ አልቻለም። ዩሪየን ቲምበር ሙሉ በሙሉ መፈናፈኛ አሳጥቶት ተጫዋቹን የማጥቃት እንቅስቃሴው የተገደበ እንዲሆን ሲያደርግበት ነበር። በሚወርዳቸው tackle ኦች፣ በሚያደርጋቸው እንቅስቃሴዎች ሁሉ እጅግ በጣም አስገራሚ ብቃቱን ነበር ያሳየው ዩሪየን ቲምበር። ቲምበር አሁን አሁን የአርሰናል ተመራጭ ተጫዋች ስለመሆኑ የሚያጠራጥር ጉዳይ አይደለም። ቅድም የካይ ሃቨርትዝን ጉዳይ ስናነሳ ነበር። አሁን በአርሰናል ደግሞ አይነኬ ከሚባሉ ተጫዋቾች መካከል ሌላኛው ዩሪየን ቲምበር ሆኗል። ዩሪየን ቲምበር በነዚንቼንኮ ቦታ ላይ የሚጫወት ተጫዋች ነው። አሁን ላይ ዚንቼንኮን የአርሰናል ደጋፊዎች የረሱት ይመስላል። የረሱት ይመስላል የምንለው ያደረገላቸውን ነገር ይረሳሉ ማለት ሳይሆን አሁን ላይ በዩሪየን ቲምበር በአስተማማኝ ሁኔታ ይሄ ቦታ cover እየተደረገ ነው ወይም እየተሸፈነ ነው የሚገኘው ማለት ነው። እና ቲምበር የማጥቃት እንቅስቃሴው፣ የሚከላከልበት መንገድ እጅግ በጣም አስገራሚ ነበር። እነዚህ አይነት ነገሮች ተመልክተናል። ታዲያ ሁለተኛው አጋማሽ እንደተጀመረ ከመልበሻ ክፍል ወደ ሜዳ ሲመለሱ ሚኬል አርቴታ ይህንን ተጫዋች ቀይሮ አስወጥቶታል። ዩሪየን ቲምበርን በሱ ቦታ ላይ ዣኩብ ኪቪዮርን ነው ፖላንዳዊውን ተጫዋች ያሰለፈው። ዩሪየን ቲምበር አርሰናል ባደረጋቸው ካለፉት ስምንት ጨዋታዎች ከ9 ጨዋታዎች በስምንቱ በቋሚነት ጀምሮ የተጫወተ ተጫዋች ነው። በ ACL ጉዳት ሲሰቃይ ለነበረ ተጫዋች በአንድ ጊዜ እነዚህን ሁሉ ጨዋታዎች ማድረግ ትንሽ አስቸጋሪ ሊሆን ይችላል። ነገር ግን ቲምበር ይህንን በብቃት እንደተወጣው ያለ ጥርጥር መናገር ይቻላል። ዩሪየን ቲምበር ይህንን አስመልክቶናል። የወጣው ምናልባትም ለተጫዋቹ የተሻለ የእረፍት ደቂቃዎችን ለመስጠት እንደሆነ ነው ጆርዳን ካምቤል የዚ አትሌቲኩ ጸሐፊ ወይም ኒውዮርክ ታይምስ ላይ ይዞት የወጣው ጽሁፍ የሚያሳየው። ስለዚህ ተጫዋቹ በጉዳት ምክንያት ነው ወይ የወጣው ለሚሉ የአርሰናል ደጋፊዎች ተጫዋቹ አልተጎዳም፣ ያው ለበለጠ ጥንቃቄ እና ተጫዋቹን ለማሳረፍ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። አዳዲስ መረጃዎች ደግሞ ካሉ ወዲያው የምናደርሳችሁ ይሆናል ማለት ነው። በዚሁ በተለይም ደግሞ ቤን ዋይት እና ታኬሂሮ ቶሚያሱም አሁን ላይ የሚጫወቱ ተጫዋቾች ናቸው። ሪካርዶ ካላፊዮሪን ማንሳት ተገቢ ይመስለኛል። ካላፊዮሪ ዛሬ ለመጀመሪያ ጊዜ በቀኝ በኩል ሲጫወት ተመልክተነዋል። ካላፊዮሪ ጥሩ ነው ተጫዋቹ፣ ሲያጠቃ በጣም ምቾት የሚሰማው ተጫዋች ነው። በጣም በ freedom ወደፊት ሄዶ ያጠቃል፣ ኳሶችን ያቀብላል፣ በጣም ጥሩ እንቅስቃሴ ያደርጋል። ግን ካላፊዮሪ በተለይ መከላከሉ ላይ ክፍተቶች እንዳሉበት ያለፉትን ጨዋታዎች እያየን ነው። ባለፈውም ከሌስተር ሲቲ ጋር ዛሬም የተመለከትናቸው እንቅስቃሴዎች አሉና ምናልባት በቀጣዮቹ ጊዜያት ላይ ይህንን የመከላከል ክፍተቱን እንዲያሻሽል ሚኬል አርቴታ ያደርገዋል ተብሎ ይጠበቃል። ምክንያቱም መከላከልና ማጥቃትም balance አድርጎ መሄድ ይጠበቅበታል እና ካላፊዮሪ ሲያጠቃ ጥሩ ነው። ወደፊት ሲሄድ penetrate አድርጎ ሲወጣ በጣም አስገራሚ ነው። ለዚህ ማሳያ ደግሞ ማንቸስተር ሲቲ ላይ ያስቆጠራትን ግብ ማስታወስ በቂ ነው። በአንድ touch ነው ያችን ግብ ያስቆጠራት፣ ግን ደግሞ መከላከሉ ላይ የበለጠ ጠንካራና sharp መሆን ይጠበቅበታል ካላፊዮሪ እና ይህን ነገር ነው የተመለከትነው። ግን እስካሁን ባለው ጥሩ ነው። ሚኬል ሜሪኖ ተቀይሮ ገብቶ የተወሰኑ ደቂቃዎችን ተጫውቷል። ተጫዋቹ ከሪያል ሶሴዳድ ከመጣ በኋላ የትከሻ ጉዳት አጋጥሞት ለሳምንታት ከሜዳ ርቆ ነበር። ዛሬ 23 ቁጥር መለያ ለብሶ ተቀይሮ ገብቶ በአርሰናል መለያ የመጀመሪያ ጨዋታውን አከናውኗል። ጥሩ የሚባል እንቅስቃሴን አሳይቷል። ያው ጀጅ ለማድረግ ለመወሰን ሌሎች ጨዋታዎች ላይ መመልከት ያስፈልጋል። ይህንን ተጫዋች ያው ለ sample size የሚሆን አይደለም፣ ግን ጥሩ እንቅስቃሴን አሳይቷል ማለት ይቻላል በተጫወተባቸው ደቂቃዎች። በዛሬው ጨዋታ ላይ የቀድሞ የአርሰናል ኮከብ ሮበርት ፔሬዝ በስታዲየም ተገኝቶ ነበር። እንዲሁ ደግሞ የፓሪሰን ዠርማ እግር ኳስ ክለብ ባለቤት የሆኑትና የቤን ስፖርት ባለቤት እንደሆኑ የሚነገርላቸው ናስር አልካላይፊ በኤምሬትስ ስታዲየም ተገኝተው ጨዋታውን ተመልክተው ነበር። ሁለቱም ትልልቅ ክለቦች ናቸው፣ አርሰናልም ፓሪሰን ዠርማም ግን የሻምፒዮንስ ሊግ ዋንጫን ማሳካት አልቻሉም እና እንግዲህ በእንደዚህ ባሉ ውድድሮች ላይ ደግሞ ውጤት ያመጡ ዘንድ የሚጠበቅባቸው ብዙ ነገር አለ። የራሂም ስተርሊንግ ልጅ mascot ሆኖ ደግሞ ተመልክተነዋል ዛሬ። ራሂም ስተርሊንግ ምንም እንኳን ሜዳ ላይ ገብቶ ሲጫወት ባንመለከተውም የ7 ዓመቱ የራሂም ስተርሊንግ ልጅ ቲያጎ ስተርሊንግ እንግዲህ በዛሬው ጨዋታ ላይ የአርሰናል mascot ሆኖ ተመልክተነዋል ማለት ነው። በፓሪሰን ዠርማ በኩል መመልከት የሚጠበቁብን ጉዳዮች የመጀመሪያው የማጥቃቱ መንገድ መዳከሙ ነው። ዛሬ ወደ ሜዳ አልገባም ጎንሳሎ ራሞስ። ኦስማን ደምቤሌ ደግሞ ከአሰልጣኙ ጋር በገባበት ግጭት ምክንያት አሰልጣኙም እንደተናገሩት ከዚህ ስብስብ ውጭ ተደርጓል። ሌኪፕ መረጃውን ይዞት ሲወጣም ተጫዋቹ በጉዳት ምክንያት አይደለም፣ ከአሰልጣኙ ጋር ተጋጭቶ ነው ከስብስቡ ውጭ የተደረገው የሚሉ መረጃዎችን ይዞ ሲወጣ ነበር። ስለዚህ ማጥቃቱ ላይ ዛሬ በጣም ደካማ እንቅስቃሴ በፓሪሰን ዠርማ በኩል ታይቷል። በሁለተኛው አጋማሽ ግን በተለይ ተጫዋቾችን ቀይረው ወደ ሜዳ ካስገቡ በኋላ ቡድኑን የተሻለ ለማድረግ ሙከራ አድርጓል። እነ ሊካንጊን በዛሬው ጨዋታ ላይ በጋብሪኤል እና በዊሊያም ሳሊባ ተውጦ ነበር። ያን ያክል አመርቂ እንቅስቃሴ ሲያሳይ አልነበረም። Almost ወደ 60 65 ደቂቃዎች አካባቢ ፓሪሰን ዠርማዎች ጥሩ እንቅስቃሴ ሲያሳዩ አልነበረም። በኋላ ላይ ግን ራንዳል ኮሎ ሙዋኒ ወደ ሜዳ ተቀይሮ ከገባ በኋላ የ9 ቁጥር ሚናን እንዲወጣ ነው ወደ ሜዳ ያስገቡት። ፋቢያን ሩይዝም ደግሞ በመሀል ሜዳው battle ላይ በጣም physical የበላይነት እየተወሰደበት ስለነበር ቡድኑ ዛሬ ዴክላን ራይስ ጥሩ ነበር፣ ፓርቴም ጥሩ ነበር እና በዛ ቦታ ላይ ያንን የበላይነት ለማስተካከል ነበረ ፋቢያን ሩይዝንም ያስገቡት። የሆኑ የሆኑ ሙከራዎችን ሲያደርጉ፣ አስደንጋጭ ሙከራዎችን ሲያደርጉም ተመልክተናል። ግን ያ ውጤት አላመጣላቸውም። በዛሬው ጨዋታ ላይ ስንመለከት በአርሰናል በኩል 0.76 expected goal ነበራቸው። ምናልባት አንድ ግብ ብቻ ሊያስቆጥሩ የሚችሉበት እድል ነው። የፓሪሰን ዠርማ ግን ከዚህም ያነሰ ነው፣ 0.41 ነው። ያ ማለት ምንም ግብ የሚያስቆጥሩበት እድል አልነበረም በዛሬው ጨዋታ ላይ። አርሰናሎች ስድስት ሙከራ ሞክረው ከስድስቱ አምስቱ ኢላማውን የጠበቀ ነበረ። ግብ ጠባቂው ያወጣው በተለይ የማርቲኔሊ የመለሰው ኳስ በጣም እንደውም ሊቆጠር የሚገባው ኳስ ነበር። ከአምስቱ ደግሞ ሁለቱን ወደ ግብነት ቀይረውታል። ፓሪሰን ዠርማዎች ግን 10 ሙከራዎችን ሞክረው ከ10ሩ ሁለቱ ብቻ ነበር ኢላማውን የጠበቀው። ስለዚህ አብዛኛው ሙከራ የከሸፈ ወይም የከሰረ ሙከራ ነው ልንለው እንችላለን። አርሰናል 35% ኳስ ተቆጣጥሯል። ፓሪሰን ዠርማዎች 65% ኳስ ተቆጣጥሯል። ግን ይሄ ውጤት ያመጣላቸው አልነበረም እና ዛሬ ጥሩ ጊዜን አሳልፈዋል ለማለት ያስቸግሯል። ሌላው ዣን ሉጂ ዶናሩማ ነው። ያው ኤንሪኬ እንደሚታወቀው sweeper ሚና ያለው ግብ ጠባቂ እንደሚፈልጉ ይታወቃል። በፓሪሰን ዠርማ ደግሞ አሁን ባለው ሁኔታ ተመራጩ ግብ ጠባቂ 6 ጫማ ከ5 ኢንች የሚረዝመው ጣሊያናዊ ግብ ጠባቂ ዣን ሉጂ ዶናሩማ ነው እና ይሄ ግብ ጠባቂ ግን በተለይ በዛሬው ጨዋታ ላይ የመጀመሪያዋ ጎል ስትቆጠር timing ኡ ጥሩ አልነበረም። Punch ለማድረግ የወጣበት timing ጥሩ አልነበረም። የቅጣት ምቱም ሲመታ ደግሞ የነበረበት positioning ኡ ጥሩ አልነበረም እና በተለይ ከቀድሞ የባርሴሎና ግብ ጠባቂ አርናሁ ቴናስን በነፃ ዝውውር አስፈርመዋል። በባለፈው ሐምሌ ወር ላይ ግብ ጠባቂዎች አሏቸው፣ ግን አሁን ላይ የቡድኑ ቁጥር አንድ ተመራጭ ግብ ጠባቂ ሉዊስ ኤንሪኬ የሚያሰልፉት ዶናሩማ ነው እና እንግዲህ ይሄ ቡድን ባባለፉት ጨዋታዎች ላይ በአሸናፊነት ነበር የቀጠለው። በ French ሊግም በሌሎች በሻምፒዮንስ ሊግም ላይም ስንመለከት ለሃቭሬን አሸንፈዋል። ለሃቭረን፣ ሞምፔሌን፣ ሊልን፣ ብረስትን እንዲሁ ደግሞ በሻምፒዮንስ ሊጉ ዢሮናን አሸንፏል። ከሬምስ ጋር አቻ ተለያይቷል። ሬንስን 3-1 አሸንፎ ነበር። ዛሬ ግን የውድድር ዓመቱ የመጀመሪያ ሽንፈቱን አስተናግዷል ማለት ነው ፓሪሰን ዠርማን። በዛሬው ጨዋታ ላይ ቀደም ሲል እንደገለጽኩላችሁ ካይ ሃቨርትዝ የጨዋታው ኮከብ ተብለው ተመርጧል። Man of the match፣ 100% የ dribble ስኬት ነበረው። 100% የ tackle ስኬት ነበረው።
አራት የአየር ላይ ፍልሚያዎችን አሸንፏል። እንዲሁ ደግሞ ሁለት የግብ ሙከራዎችን አድርጎ አንዱን ወደ ግብነት ቀይሯል። አንድ ደግሞ ቁልፍ የሚባል ኳስ አመቻችቶ ማቀበል ችሏል እና ካይ ሃቨርትዝ ዛሬም የአርሰናል ደጋፊዎች ድጋሚ ጎል አስቆጥሯል ካይ እያሉ ደስታቸውን ሲገልጹ ሲያበረታቱት ነበር እና በእንደዚህ አይነት መንገድ ነው ከባለፈው የሌስተር ሲቲ ጨዋታቸው ትምህርት የወሰዱበት ሁኔታ ነው። በባለፈው በመጀመሪያው አጋማሽ 2-0 ጨዋታውን ጨርሰናል ብለው የተወሰነ መዘናጋት አሳይተው ትኩረት ማጣት ነበር። ሁለት ግቦች ተቆጥሮባቸው ዋጋ ከፍለው ነው ያንን ጨዋታ ያሸነፉትና ዛሬም ሚኬል አርቴታ ከጨዋታው መጠናቀቅ በኋላ ሌላ ግብ የምናስቆጥርበት የሶስት ንጹህ የግብ ዕድል አግኝተን ነበር፣ ግን አልተጠቀምንበትም ብሏል እና ምናልባት በሁለተኛው አጋማሽ አርቴታ በጥሩ መንገድ ይህንን ጨዋታ ለማካሄድ እንደሞከረ ነው ሲነገር የነበረው። በቤን ዋይት በኩል ጭኑ ላይ ጉዳት እንዳጋጠመው ተነግሯል። ለሳውዝሃምፕተኑ ጨዋታ ይደርሳል አይደርስም የሚለው እንግዲህ ከዚህ በኋላ የሚታይ ጉዳይ ነው የሚሆነው። በቲምበር ጉዳይ ላይ ምናልባት የተወሰነ ምቾት ያልተሰማው ነገር አለ የሚሉ መረጃዎች እየወጡ ይገኛሉ እና ምናልባት ያ ነገር ወደ ከፋ ነገር እንዳይሄድ እረፍትም ስለሚያስፈልገው ነው ወደ መልበሻ ክፍል እንደገቡ ተጫዋቹ ተቀየረው የሚሉ መረጃዎች ናቸው የወጡት። አሰልጣኙም ከጨዋታው መጠናቀቅ በኋላ ትንሽ ጡንቻውን ህመም ተሰምቶት ነበር፣ risk መውሰድ አልፈለግኩም፣ ለዛ ነው የቀየርኩት የሚል ሀሳቡን ሰጥቷል የቡድኑ አሰልጣኝ ሚኬል አርቴታ። ስለዚህ ቲምበር ላይ ያን ያክል የከፋ ነገር አለ ተብሎ አይታሰብም። የፓሪሰን ዠርማ አሰልጣኝ ሉዊስ ኤንሪኬ ከመጀመሪያው ደቂቃ ጀምሮ ጫና እንደሚያሳድሩብን እናውቅ ነበር የሚል ሀሳባቸውን ሰጥቷል። ከጨዋታው መጀመር አስቀድሞ በአውሮፓ ካሉ ምርጥ ቡድኖች መካከል አንደኛው አርሰናል ነው የሚል ሀሳባቸውን ሰጥተው ነበር እና ከጨዋታው በኋላ ደግሞ ከእነሱ ጋር ለመፎካከር በጣም ከባድ ነበር፣ ድሉ ለአርሰናሎች ይገባቸዋል የሚል ሀሳባቸውን ሰጥተዋል። ቡካዮ ሳካም የአርሰናሉ አምበል ማርቲን ኦዴጋርድ አለመኖሩን ተከትሎ ቡድኑን በካፕቴንነት እየመራ ይገኛል። በግሌ እስካሁን ብዙ ነገሮችን አድርጌያለሁ፣ ግን የአምበልነት captain armband አድርጌ ቡድኑን ከፊት ሆኜ ለጨዋታ መርቼ ጨዋታን ማሸነፍ ለእኔ አስደናቂ ነገር ነው፣ በቃላት መግለጽ ይከብደኛል የሚል ሀሳቡን ሰጥቷል ማለት ነው። ስለዚህ ይህንን ነው የተመለከትነው። ለማንኛውም አርሰናሎች ይህን ጨዋታ አሸንፈዋል። ዛሬ ማንቸስተር ሲቲም አሸንፏል። አሁን በደረጃ ሰንጠረዡ አርሰናል ከ16ኛ ደረጃ ወደ ስምንተኛ ደረጃ መጥቷል። በ4 ነጥብና በሁለት ንጹህ ግቦች ማለት ነው። ማንቸስተር ሲቲዎች አራተኛ ደረጃ ላይ ይገኛሉ። ነገ ምናልባት የተለያዩ ጨዋታዎች ስለሚኖሩ የደረጃዎች መውረድ በአርሰናል በኩል ሊያጋጥም ይችላል። ነገር ግን መድፈኞቹ ከስድስት ማግኘት ከሚገባቸው ነጥቦች አራቱን አሳክተው በሁለት ንጹህ ግብ በዚህ በአውሮፓ ሻምፒዮንስ ሊጉ ስምንተኛ ደረጃ ላይ ተቀምጧል። የሊግ format ነው ያለው። የጎሎች መቆጠር በጣም ወሳኝነት አላቸው። የጀርመን ክለቦች አሁን ጥሩ ጊዜን እያሳለፉ ነው። ባለፈው አስገራሚ የሚባል ጨዋታ ነበር። ዲናሞ ዛግሬብ ላይ ባየር ሚዩኒክ 9 አስቆጥሮ ነበር። ዛሬ ደግሞ ቦሩሲያ ዶርትመንድ ሴልቲክ ላይ ሰባት ግቦችን አስቆጥሯል። አዲየሚ ሃትሪክ ሰርቷል። ማንቸስተር ሲቲ አራት አስቆጥሯል። ስለዚህ እንደነ አርሰናል ላሉ ቡድኖች ጨዋታዎችን ለማሸነፍ ብቻም ሳይሆን ግቦችንም ማስቆጠር የደረጃ ሰንጠረዡ ላይ በጥሩ መንገድ እንዲቀመጡና ከ playoff ነፃ ሆነው ከ1 እስከ 8 ያለውን ደረጃ ይዘው ወደ ቀጣዩ ዙር ያልፉ ዘንድ የሚረዳቸውን ውጤት እንዲያስመዘግቡ እድል ሊሰጣቸው ይችላል ተብሎ ይጠበቃል። ስለዚህ አርሰናሎች ይህንም ነገር ትኩረት እንደሚሰጡት መናገር ይቻላል። በቀጣይ በነገው ዕለትም የተለያዩ የአውሮፓ ሻምፒዮንስ ጨዋታዎች ይደረጋሉ። ሊቨርፑል ከቦሎኛ የሚያደርጉትን ጨዋታ ይዘንላችሁ እንቀርባለን። ፈጣሪ የዛ ሰው ይበለን። አርሰናል በመጪው ቅዳሜ ከሳውዝሃምፕተን ጋር ጨዋታውን ካከናወነ በኋላ በፕሪሚየር ሊግ ወደ ሌላ የ international break የሚያመራ ይሆናል። እንዲሁም ደግሞ ፓሪሰን ዠርማ እሁድ ዕለት ከኒስ ጋር ከሜዳ ውጪ ጨዋታውን የሚያከናውን ይሆናል። አርሰናል ከፓሪሰን ዠርማ የሁለቱን ቡድኖች ጨዋታ በተመለከተ ይህንን መረጃና የጨዋታ ትንታኔ አጋራናችሁ። አርሰናል 2 ፓሪሰን ዠርማ 0። ስላደመጣችሁን ስለተከታተላችሁን ከልብ እናመሰግናለን። ቪዲዮን ከወደዳችሁት like ማድረግ፣ comment መጻፍ አትርሱ። አራዳ ሜዳ Official ን subscribe ም እንድታደርጉ በአክብሮት እንጋብዛለን። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ አብሬያችሁ ቆይታ አድርጌያለሁ። ቸር ቆዩን።